Hip hop ጸብም ካለ ጸብህን የምትናገርበት ነው እና አሁን ስመጣ ደግሞ እንደ መልስ ምትም ነው።
አሌክስ ንጉስ።
What's up, what's up, my people? ዛሬ ሙዚቃና ጨዋታ ከአሌክስ ጋር ድጋሚ ተመልሰን መጥተናል። እናንተም ከኛ ጋር ለነበራችሁ ቆይታ፣ ለሰጣችሁን አስተያየት፣ comment እና like፣ share በጣም እናመሰግናለን። ስላያችሁን፣ ስለተመለከታችሁን። ዛሬ ደግሞ ድጋሚ አዲስ ሙዚቃ ከፓፓዌ ጋር እንሰራለን። ከኔ ጋር አብሮ ይውላል። ብዙ ነገር እናሳልፋለን። ብዙ አሪፍ ደስ የሚል ጊዜ እናሳልፋለን። አዲስ ሙዚቃ ከሀሳቡ ጀምሮ every detail እናሳያችኋለን። አብራችሁ እንድትቆዩ ጋብዛለሁ። Like፣ subscribe፣ share እንዳይረሳ። ፓፓዌ የመጣ ነው። እሱን ካገኘሁት በኋላ ወደ ሙዚቃው እንገባለን ማለት ነው። ይመቻችሁ።
አሌክስ ንጉስ።
ፓፓዌዋ, my brother from another mother፣ እንዴት ነሽ? ማን ነገር ሰላም። ባለፈው እንግዲህ ተመልካቾቻችን ያሳለፍነውን ጊዜ አይተው አሪፍ አሪፍ comment አድርገውልናል። ዛሬ ደግሞ አሪፍ ነገር እንሰራለን ብዬ አስባለሁ። እንዴት ነሽ አንቺ?
አለሁልህ። ሰላም።
ምን አዲስ?
አዲስ ምን አለ?
እ?
ከፀሐይ በታች።
ያው አንቺ ጋር አዲስ ነገር አይጠፋም። ዛሬ አዲስ ነገር ሰርተን ተመልካቾቻችን እናሳያቸዋለን፣ እናስደምማቸዋለን። ጨቅ ካለው እንትን ውስጥ ትንሽ ያው ቆንጠር አድርገሽ ትሰጭኛለሽ ማለት ነው። አ?
ይቻላል።
እንገባለን።
ሰላም፣ እንዴት ናችሁ? ዛሬም አንድ ያጣላል ብዬ ተመልሼ መጥቻለሁ። ስቱዲዮ አሁንም ሌላ ሙዚቃ እንሰራለን። አብራችሁን ቆዩ። ሙዚቃና ጨዋታ ከአሌክስ ጋር።
አሌክስ ንጉስ።
ፓፓ፣ professionally መስራት ከጀመርክ ሙዚቃ ምን ያህል ጊዜ ነው?
እንደዛ ከሆነ almost 2 ዓመት 3 ዓመት የሆነ ነው።
2-3 ዓመት። ምን ያህል አርቲስት ተዋወቅ?
First time እንትን ነው፣ ኢቲያስ Hip Hop Community የሚባል ስቱዲዮ ነበር፣ community ነበር basically። እዛ ነበር የሄድን የምንሰራው። ገና በቃ ስቱዲዮ ምናምን የሚባለውን ነገር የሚያወቅኩት እዛ ነበርኩኝ። ኤርምነም ይባላል ባለ ስቱዲዮ እና like ኤርምነም።
ኤምነም ነው? ኤርምነም።
ኤርሚያስ ነው ስሙ እና ኤርሚያስ ኤርምነም ብሎት።
የእንትን ስም ነው፣ የምንድን ነው፣ የ Jewish Jew ነገር
ይመስላል።
ይመስለኛል። ኤምነም፣ ኤምነም።
ከኤሚኔም
አረን ቢያወጣት
ኤርምነም እና like እዛ እንሄድ ነበረ። Like በጣም ሩቅ ነበር actually። የሆነ እኔ አየር ጤና ነበር ሰፈሬ። ከዛ ገርጂ ምናምን ነበር የምንሄደው እና ጓደኛዬም ነበረ፣ በባቡር ምናምን ሁላ ነበር የምንሄደው። ግን በቃ ስቱዲዮ የሚባለውን ነገር አይተን ስለማናውቅ እዛ just speaker ነው ያለው፣ mic አለ። Just like ግን ባለ በጣም ደስ ይለን ነበር።
Excited ሆናችሁ ምናምን፣ አዎ።
Excited ሆነን ምናምን።
በባቡሩ ሁላ ትዝ አይልም። በቃ በባቡር
ኧረ 2 ሰዓት ተጉዘህ 2 ሰዓት ተመልሰህ አስበው ስንት ሰዓት እንደምትሰራ። ትንሽ ነው የምትሰራው። Just like ብዙ አይደለም አስበው፣ ግን በቃ ስሜቱ energy ው አለ ምናምን፣ ገና ልጅ ፍላጎቱ ስላለ ሄደህ ምናምን ምንም ሳትሰራም ትመለሳለህ።
ፍላጎቱ።
ግን በቃ ስቱዲዮ እያለሁ ምናምን የምትለዋም ነገር አለች ምናምን መጀመሪያ እና እሱ ነው ያስጀመረኝ እና shout out to ኤርም እንደውም በዚህ አጋጣሚ።
ኤርም ኤርም።
በቃ ሙዚቃ ይሄ ስቱዲዮ ስሜት ምናምን ያስተዋወቀን እሱ ነው። ከዛ በኋላ ያው እኔም ቀስ በቀስ የራሴን እቃዎች ማሟላት ጀመርኩ። ከዛ ኢፌ ጋርም ተዋወቅን ኦንላይን ከእሱ ጋር።
በጣም በጣም ማደንቃት ጎበዝ ልጅ።
Yeah, of course. Like, አሁን he's going places. ከእሱ ጋርም ብዙ ፕሮጀክቶች ሰርተናል ምናምን። ኔት ፖይንተር፣ ከዛ በኋላ አሁን እነ ሮባ ጋር ምናምን ተዋውቄያለሁ፣ ሰርቻለሁ። Yeah, ብዙ አርቲስቶች ትተዋወቃለህ፣ ብቻ ስቱዲዮዎች ምናምን ትሄዳለህ፣ ያው አንተንም ተዋውቄያለሁ።
Thank you.
እና yeah, I think ይሄን ያህል ሰዎች አሉ።
አሌክስ ንጉስ።
ከዚህ ላይ bass line ነዋ።
እስቲ extract እናድርገውና bass ኡ ጸዴ bass ኡ ለብሮ
ሁለቱ አንድ ላይ። Yeah.
ሰሞኑን የጥላሁን ገሰሰ ስትሄድ ስከተላት የሚለውን track እየሰማው ነበር እና እዛ ዘፈን ላይ ያለው bass line በጣም ይመቸኛል። So ዛሬ እሱን ለምን sample አላደርገውም ብዬ እያሰብኩኝ ነበር እና እሱን ተጠቅሜ ነው instrumental ኡን የሰራሁት። So like bass line ኡን ለብቻ አውጥቼው በሱ tempo ውም more ወደ 90 አካባቢ ስለነበረ ብዙም stretch ምናምን ሳላረገው በዛው ነው የሰራሁት። More ይሄ club rap old school ም ሆኖ new school hit ስላለው so በሱ vibe ምናምን አድርገን ነው የሰራነው። እና በጣም ጸዴ instrument አለው፣ like cool ነው የሆነ vibe ኡ ምናምን የሆነ የሚያንቀሳቅስ አይነት beat ነው። ይሄ ጸዴ ነው።
በስመ አብ። What? ያው እንደተለመደው ዛሬም እንግዲህ ከፓፓ ጋር የምንሰራውን የሙዚቃ አይነት መርጠናል። ሀሳቡን አግኝተነዋል። የ hip hop ሆኖ ከድሮ ሙዚቃ ላይ sample አድርጎ ፓፓ genre ውን already መርጦልናል። ከእሱ ጋር fit ሊያደርግ የሚችለውን beat መርጠናል። So አብራችሁን ቆዩ። እስከ መጨረሻው አብራችሁ ስትቆዩ አሪፍ ነገር፣ አስደናቂ ነገር ታያላችሁ። የትም እንዳትሄዱ። Like፣ subscribe እና share አድርጉልን።
Alex Negus.
So now አሁን ትንሽ ደግሞ ጊዜ break ወስደን አሁን እኔና ፓፓ አንዳንድ ጨዋታዎች እንጫወታለን። ፓፓ፣ በጓደኞች ተከድተህ ታውቃለህ?
በመከዳት የሚለው concept ትንሽ ከባድ ይመስለኛል። Definitely ከሰዎች ጋር ትቀራረባለህ የሆነ ጊዜ፣ የሆነ ጊዜ ደግሞ ትራራቃለህ። ያው ያለ ነገር እኔ አሁን ሳስብ እንደዚህ ከባድ ምናምን የመከዳት story ያለኝ ብዬ አላስብም። ግን አላ የሆነ ጊዜ ቅርብ የነበርኳቸው፣ ከእነሱ ያልጠበቅኳቸውን ስራዎች የሰሩ ጓደኞች ምናምን በዛ ምክንያት የተጣላናቸው ሰዎች አሉ። ግን አሁን እንዴት ልበልህ?
ስለ ያ ነገር በጣም የመከዳት ስሜት ሰጥቶሃል? Like ውስጥ ተጎድቶበታል ምናምን?
እሱን ነው የምልህ። አላ ይሄን ያህል በቃ አሁን ተጎዳው ምናምን አልለውም። ተረዳኸኝ? ግን የምታዝናቸው ነገሮች አሉ። አላ አሁን ለምሳሌ ይሄ በቃ ያልጠበቀው፣ ከአንድ ሰው ያልጠበቀው፣ ጓደኛዬ ከምትለው ያልጠበቀው ስራ አለ። ስለ አንተን የሚጎዳህ ነገር እኮ አይደለም፣ ግን ቢያንስ ራሱንም ሊጎዳ ሊሆን ይችላል።
ሳያስበው።
አዎ፣ ሳያስበውም ሊሆን ይችላል። ብቻ ላይ ሞኝነትም አለማወቅም ልትለው ትችላለህ። ግን የሆነ በቃ ታዝንና ትተዋቸዋል። ግን የሆነ በቃ መከዳት ብዬ ላውራው እንኳን ማለት ይከብደኛል።
ይከብዳል። አዎ። ስለዚህ ተከድተህ አታውቅም ለሚለው ነው ያዘው።
ተከድቼ አላውቅም።
ተከዳው ለሚለው አያሟላም።
አያሟላም።
ሰዎች ሳያውቁ ባለማወቅ ያስቀየሙ ነው ማለት ነው።
Alex Negus.
ዛሬው ሙዚቃ ከተመረጠ በኋላ ሀሳብ ለዚህ ሙዚቃ የሚመጠን ሀሳብ እንዴት አድርገን እና ምን አይነት ሀሳብ እናምንጭ ሲባል ስለ hip hop ነው። Hip hop ላይ ያለኝን አስተዋጽኦ እና hip hop ላይ ያለኝን ቦታ በራሴ መግለጽ ፈለግኩኝና እሷን ሀሳብ እንዴት አድርጌ እዚህ ነገር ላይ ላስቀምጠው ብዬ አሰብኩኝ። So hip hop ሀሳብን የምትገልጽበት ነው፣ መልእክት የምታስተላልፍበት ነው። Hip hop fashion ነው። Hip hop politics ነው። Hip hop የፍቅር መግለጫ ነው እና የዛን ያህልም ደግሞ hip hop ጸብም ካለ ጸብህን የምትናገርበት ነው እና ነፃ ምንድነው ነፃ መወያያ ወይም ደግሞ ነፃ ሀሳብ መስጫ እንደማለት ነው። አሁን ስመጣ ደግሞ ያው እንደ መልስ ምትም ነው፣ የራሴንም ሀሳብ የገለጽኩበት የ hip hop genre ነው እና እንትን ያደረኩት። ስለዚህ አሁን ሀሳቡን ወደ ግጥም እንቀይረዋለን። ወደ ግጥም ቀይረን ዘፈን ሲሰራ ምን ይመስላል የሚለውን አብራችሁ ስትቆዩ ታዩታላችሁ። መጨረሻው ያበደ ነው። የትም እንዳትሄዱ። You know፣ ይሄን ዘፈን no competition ነው። እኔ ከማንም ሰው ጋር ራሴን አላወዳድርም። ካሉትም አርቲስቶች ጋር I'm cool፣ ከማንም ሰው ጋር ችግር የለብኝም። ግን I'm trying to show you that I'm the best, you know what I'm saying? Because hip hop, the way hip hop ላይ ስትመጣ Hip hop ብዙ ነገር ነው። ይህን ሙዚቃ ስሰራው እኔም ራሴን የገለጽኩበት ነው፣ ያለኝንም status ያሳየውበት ነው ብዬ ነው ማስበው። እና እንደነገርኩ I'm cool፣ ከማንም ሰው ጋር ችግር የለብኝም። ግን I'm trying to say what I'm trying to say. Song ኡ ዘፈኑ ደስ ይላል፣ vibe ታደርጉበታላችሁ። እናንተም አብራችሁን ቆዩ። ዘፈኑን ስትሰሙት ሀሳብ አስተያየታችሁን እቀበላለሁ።
Competition on me ain't no competition. አርፍጄ የምመጣ ነው መድረኩ ደላሽ ቢቀር አለልብሽ አለልብሽ ቢቀር አለልብሽ አለልብሽ ተቀምጧል ይህንን ቀርቦ እውነት ቢያጣ ልቤ ፍቅርን ተርቦ በየቦታው ለሚኖር ሰው ተርቦ ቢያስብ ይሻላል ሰው ደግሞ ደጋግሞ በቃ።
ጨዋታ እየተጨዋወትን ደግሞ ቁም ነገር እናወራለን። Game አለ። የፈለግኩትን ጥያቄ ነው የምጠይቀው፣ መልስ ይመልሳል ማለት ነው። Weird ጥያቄም ሊሆን ይችላል እና ዘና እንዲያደርግ ያው normal ጥያቄ ትንሽ ከ normal ጠንከር ያለ ጥያቄ ይሆናል ማለት ነው። ስለዚህ game ኡ እንደዛ ነው። ወደ game ኡ እንገባለን። ይመችሻል?
ይቻላል።
ይመችሽ አባቴ። ያያችሁ ነው።
ግን ይሄኛው አይደለም በእርግጠኝነት።
እንዴት አወቅ?
እዚህ ውስጥ አታደርገው። ቀኝ ስለሆንኩ ወደ ቀኝ ነው ወይ ከሁለቱ አንዱ።
እሺ ምረጥ።
እና ደግሞ ይሄ ግን አይደለም።
ስለዚህ ነው አንሳው።
ይመስለኝ። ይሄኛው ነው።
Yes.
ይሄኛው ነው።
ይሄ ነው።
ኧረ በስመ አብ። የሆነውን አይደለም እላለሁ።
ጥያቄ ትጠየቂያለሽ ማለት ነው። ጥያቄ ትጠይቂያለሽ። ምን አይነት ጥያቄ ትጠይቅ መሰለህ? Girlfriend አለች እንበል፣ በጣም ነው የምትወዳት። ወይ እኔን ወይ ሙዚቃ ምረጥ ብትልህ ምን ትላታለህ? በጣም ነው የምትወዳት።
እኔ እንጃ ስለ እስካሁን አላውቅም፣ ግን እስካሁን ድረስ ከሙዚቃ በላይ መወዳት ሴት አላጋጠመች ለመናገር ትተዋለች።
What? ካለሽ እየሰማሽ ነው፣ እየሰማሽ ነው ካለሽ እንግዲህ።
ስለ መወዳቸው ሴቶች ነበሩ፣ አሉ።
አንዴ ስንት ናቸው?
ለዛ ማሰል ይቻላል። አይ፣ No፣ አይ፣ ቃሌን አትጠፍ ሲጀመር ማለት ነው።
Player. አሉ ነው ያልከው።
አሉ።
You said አሉ።
አይ፣ ከዚህ በፊት ነዋ። ስለ ያው በአንድ ጊዜ አይደለም።
አሁንም አሉ ነው እያልክ።
አለች ብቻ ግን እኔ እንጃ አዎ።
ነበረች ነው ነበሩ ነው።
ሙዚቃ ተው የምትለኝ ሴት ካለች ለእኔ ነች ብዬም አላስብም ሲጀመር። አሁን እንደዛ ምክንያቱም እኔ እንጃ ለሙዚቃ ያለኝ ፍቅር ከባድ ነው እና ሲጀመር ተው የምትለኝ ከሆነች እኔ እንጃ ለእኔ መሆኗን ከእኔ ጋር አንድ መሆኗን ራሱ
ነው በለኝ።
Definitely ሙዚቃ መርጥ ነው ይመስለኝ፣ ግን አላውቅም ስለ ልትመጣ ትችላለች። የሆነች ማፈቅራት፣ እ?
እኮ እንደዛ ብለህ ብትመጣ ምናልባት ያኔ ልትተውም ትችላለህ።
ልትሆን ትችላለች። እስካሁን ባለው ግን ልተውላት እችላለሁ እንግዲህ።
ስለ ልትተውላት ትችላለህ ማለት ሙዚቃ ልታስተው ትመጣ ሊገኝም ይችላል።
ሊገኝ ይችላል። አዎ።
Okay፣ እየሰማችሁ ነው።
እስካሁን ያሉትን ነው አሁን መናገር የምችለው።
Okay፣ እየሰማች ነው። ካለሽ ጥሩ ብረት ምጣድ አድርገሽ ጣጂው እንግዲህ። Alright፣ እንግዲህ ስለ ሁለተኛውን ጨዋታ እንጫወታለን ድጋሚ ማለት ነው።
ተመለስ።
Okay። እናስኩን አልሽበት።
ሶስቱም ውስጥ የለም በነገራችን።
Fuck.
እዚህ ውስጥ ነው ያለው። እኔም አላወቅኩትም። እሺ፣ እኔ ነኝ
መጨነቅ ስላልፈለግኩ እኔ አንዱን ነው pick ያደረኩት።
ጠያቂ። እሺ፣ እኔ ነኝ ጠያቂ።
እሺ።
ለምንድነው ጉረኛ የሆንኩ? የምሬ ነው። በጣም ጉረኛ ነው ይለዋል ሰዎች እና ደግሞ እውነታቸውን ነው ወይስ ለካሜራ ነው የምትቀራረጸው?
ልጠይቅ። አንተን ልጠይቅ፣ ጉረኛ ነኝ እኔ ስታውቀኝ ካየኝ ጊዜ ጀምሮ? Because ይሄ የብሶ ጥያቄ ነው ብለሃል ብለሃል።
አዎ።
ይሉሃል ነው ያልከኝ ወይስ አንተ ነው የምትለኝ?
አይ በቃ ይልሃልም እኔ ነህ ነው የምለው personal እና አይ እኔ እንኳን እኔ አሁን ጥያቄ ይመልስ እኔ opinion ን አልሰጥም።
እሺ። እኮ ጥያቄ አይደለም፣ ጥያቄ ይሉሃል ነው ወይስ አንተ ለምን ጉረኛ ነክ ነው ወይስ ምንድን ነው?
እኔ አትጠይቀኝ።
ጥያቄ እኮ አይደለም።
አዎ፣ ለምንድን ነው ጉረኛ የሆንከው?
It's እኮ እኮ ነክ ነው ማለት
አይ መጀመሪያ ሲጀመርም አይደለሁም ማለት ትችላለህ ከፈለክ፣ why not?
የሆንከው እኮ ነው ያልከኝ።
እኮ እኔማ ላቀሳስር ነዋ ታዲያ።
እንደ ጋዜጠኛ ሆንክብኝ። ምንድን ነው ያለው?
አላምንም።
ይርዳው አይነ ስውር ለመሆን ምናነሳሳ ሲለው እንዳንተ አይነት ገልቱ ላለማየት።
እውነቱን ነው፣ ልክ አይደለም። አትሰብቻ እኔ እንጃ
እንዳንተ አይነት ገልቱ ላለማየት ነው። እና አሁንም
የጠየቀው
same thing፣ ለምንድን ነው ጉረኛ እንኳ አልከኝ። እኔ ምን ልል ነው? To be honest ጉረኛ አይደለሁም። ማለት ሰዎች የተለያየ personality አላቸው። ያው መጽሐፉን ምንድን ነው በ cover ኡ judge አታርገው ይባል የለ? እርግጠኛ ነኝ ድሮ ስታቀኝ ወይም በሚዲያ ላይ ሩቅ ለሩቅ ሆነን ስንተዋወቅና ስትቀርበኝ realize ያደረግከው ነገር አለ። እና እኔ ጉረኛ አይደለሁም፣ ግን ሰዎች ይመስላቸው።
ስለዚህ image ነው ማለት ነው። ይሄ ራፐር ምናምን የፈጠርከው image ነው እንጂ Reality አይደለም።
Image ነው። አዎ፣ image ነው። Like አንዳንድ ሰው ምን በተፈጥሮ በቃ ሲታይ ኮስታራ ሰው አለ። ሲታይ ዝም ብሎ ይሄ ሰውዬ አይመቸኝም፣ እንደዚህ ነው፣ ኮስታራ ነው፣ ይሄ ሰውዬ ዝምተኛ ነው ምናምን ያልከው ሁሉም ገጽታው አንድ አይደለም አይደለ? እና ሰው ቀርበህ ስታውቀው ነው። እኔ like I'm not ጉረኛ፣ በጣም sociable ነኝ ብዬ ነው ማስበው። ሰው ለቀረበኝ ሰው እኔ በጣም humble ነኝ ብዬ ነው ማስበው። ጉራ የሚባለውን ነገር እኔ እንደውም በትክክለኛው እንትን ይገልጸኛል ብዬ አላስብም። ግን የማይመቸኝን environment ካራመድክ maybe ላልመች እችላለሁ። ከዛ ውጭ ግን በጣም በጣም አሪፍ ሰው ነኝ ብዬ ነው የማስበው። አሌክስ ንጉስ። መዞር ትችላለሽ የኔ አባት።
ይሄኛው አይመስለኝም።
አይመስለኝም ምናምን እያልክ ለምን ነው የምታንጠለጠልብን? ትክክለኛውን ተናገር። የትኛው ነው?
ከሁለቱ አንዱ።
እንዴ? እንደዚህ ይዞ አይቻልም። አየው አየው፣ አይቻልም፣ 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 አይቻልም።
ልዙር ከእንደገና። ወየው በስተት ነው የነካው።
አሁን መንካት አይቻልም። የትኛው ነው?
ይሄ ሁለቱንም ስታር ኧረ በስመ አብ። በሶስተኛው ነው ያገኘሁት። አስበው።
ጥያቄ ምን መሰለህ? Girlfriend ኖሮ ያውቃል?
አዎ፣ ግን አሁን የለኝም።
አለ አሁን? አሁን የለም። ነበረ?
ነበረኝ።
አይ ከነበረውማ አሁን ነበረኝ ከሆነ cheat አድርጌያለሁ ቢልም ምንም አይሰራልኝም።
እንዴ ለምን ድሮዋ ላይ cheat አይደረግም?
እሺ።
ኧረ በቃ። Cheat አድርጌ አላውቅም። ብዙ relationship ውስጥ ምናምን ምገባ ሰው አይደለም። ከዚህ በፊት አንድ relationship ነበረኝ serious። ከዛ ውጭ ግን በዛ ላይም cheat አድርጌ አላውቅም። እና ግን አሁን relationship ምናምን የመያዝ ሀሳቡ ምናምን ስለሌለኝ it's like አሁን I keep it casual ነገሮችን እና በዛ ምክንያት cheat አላደርግም።
ነገሮች Free agent ነኝ እያልሽ?
Free agent ነኝ። ሰዎች ምናምን ለማስፈረም እየሞከርኩ transfer market እያየ ነው
Okay፣ እሺ፣ ይለፍ። ያው እንትን ቀለል ያለች ጥያቄ ሆናብሽ ነው ያለፍሽው። Anyways
ችግር የለውም። እሺ።
አርጌ አላውቅም እያልክ ነው። እሺ፣ it's okay። ያሳየኝ።
ነገርኩ። ያው ለካሜራማኑም ነግሬዋለሁ። እሺ ሌላ እድል ልስጥ። ያው ምረጥ አሁን።
ከሁለት አንዱ
አዎ።
ይሄ ነው።
ሁለት
አሁንም ይሄን ብትሰጠኝ ስታል አለ ግን አለ ግን አለ አለ። እሺ።
በስመ አብ፣ በጣም ከባድ ነው።
ከባድ ነው።
ሁለት እድል ሰጥቼ ማድረግ አይቻልም።
ማወቅም አልችልም።
እሺ እኔ ልጠይቅ።
ሰነፍ ነኝ እኔ ቁማር by the way፣ ለዛ ነው።
የኔ ጥያቄ at this moment top three የኢትዮጵያ ራፐሮች እነማን ናቸው? ከሶስት እስከ አንድ ደርድርልኝ።
Three። አንደኛ obvious ነው፣ እኔ ነኝ።
ና ና ና፣ ራስን መጥራት አትችልም ሲጀምር ከራስ ውጭ።
እንዴ ራሴን እኮ ካልከተትኩ እኔ fair
አይ እሱማ እንደዛ እንደምታደርግ የታወቀ ነው አንደኛ። ስለዚህ ራስን አስወጥተህ የሚታወቅም ሊሆን ይችላል ከማይታወቁም ብቻ best ናቸው ትላቸውን ሶስት ሰዎች
ማለት ከአንዳንዶቹ ራፐሮች እኮ እንደው ቢጫው ባራሱ ይሻላል።
ኧረ
ሌላ ታሪክ ውስጥ የገባ ከአንዳንዶቹ ራፐሮች seriously እሱ የተሻለ ይመስለኛል። ይሄ ሌላ ታሪክ የሚለው ዘፈን ማለት ነው። ግን አስገዳጅ ነው ካልከኝ እሺ፣ ሮፊ በ rapper category ውስጥ ይገባል። ራፕ ሲያደርግ ስለ በጣም ጎበዝ ነው። እኔ ይመቸኛል። የእሱ አሁን flow አደራረጉ ምናምን ሮፊ ይመቸኛል።
ይቻላል።
ይችላል ብዬ ማስበው ሮፊ አንደኛ ብዬ እላለሁ። ሁለተኛ ኢፌ። ኢፌ ጎበዝ ነች በጣም።
Yeah, አልተሰማም ነው ገና።
ለጄቢ።
Okay፣ ስለዚህ top three እነዚህ ናቸው።
Top three እነዚህ ናቸው።
ይህም የተረሱ ሰዎች የሉም ምናምን?
እኔ እንጃ፣ ሌላ ማን አለ? I know what you trying to say. I know what you trying to say.
አይ እሺ፣ እንቀጥል፣ ጠይቀኝ።
ሆያ ሆዬ ብለህ ከጠየቀኝ ግን አንደኛ ይኖራሉ። ሆያ ሆዬ።
ሆያ ሆዬ፣ ሆያ ሆዬ ሙዚቃ አልከው?
ሆያ ሆዬ።
አበባዮሽ type music ነው።
አንደኛ ይኖራል። በእንትን ግን እነዚህ ነው።
እሽክም ነው። በ hip hop እነዚህ ናቸው።
በ hip hop ላይ እነዚህ ነው።
አይ በቃ ችግር የለውም።
አለቀ።
ወስደነዋል።
አለቀ። ኳ ኳ ኳ ኳ ኳ።
Track ኡ ደግሞ like እስካሁን favorite track ነው ማለት እችላለሁ። Like የሆነ በሰማሁት ቁጥር I feel like the coolest man. የሆነ chain ኤ ምናምን ምናምን ማድረግ ያምረኛል ነው ሰዓቴ ምናምን type shit። ጸዴ vibe ነው ያለው፣ makes me confident, cool vibe. So like የሚሰጠኝ confidence፣ የሚሰጠኝ እንቅስቃሴ በጣም peace ነው፣ ጸዴ ነው። I love it.
እንግዲህ እንዳያችሁት የነበረን ቆይታ ይህን ይመስላል። ከፓፓ ጋር ያበደ ጊዜ አሳልፈናል። ካለው ብቃቶች ውስጥ ትንሽዬ ተጠቅሞ፣ ለእኔ ትንሽዬ ተጠቅሞ አሪፍ ነገር ሰጥቶኛል። እኔ በጣም ተመችቶኛል። እናንተም እንደምትወዱት ምንም ጥርጥር የለውም። የእናንተ subscription በጣም ስለሚያስፈልገን subscribe እያረጋችሁ፣ like፣ share እያረጋችሁ፣ ቲክቶክ ላይ duet እና challenge እየሰራችሁበት subscriber ኡን ከፍ። ስለዚህ የነበረን ቆይታ በጣም አሪፍ ጊዜ ነው። በጣም ደስ ብሎኛል። አመሰግናለሁ። እግዜር ይስጥልን። ቻው።
አሌክስ ንጉስ።
አሁን የት ነው ያለኸው? ዙሪያ ገባ ተመልከት፣ ሞት ይዞ መጥቶልሃል።
መርዝ ለውሶ በወተት።
በስመ አብ።
አሻኝ ወይም ደግሞ ምሳሌ።
ስታማኝ ብትገርም በማታውቀው ፊቴ ብታ
ስለኔ ብሰብረው ያንተን አገጭ፣ እውነት ቆማ ነጻ ታውጣኝ የማትለው ገጭገጭ ክፋት ታይሽ ደግሞ ዝምታ ቢበዛ እሷ እንደቀልጣ ደግዳጊ ቲፎዞ አበዛ ሚዲያው ሞልቶ ቀልድና ብዙ ፎካሪ።
በየትኛውም ቦታ ጠፋ እውነት ተናጋሪ።
Competition
ሆሚዬ ነው competition አርፍጄ ብመጣ ምነው መድረኩ ደላሽ። ያበደ ነው።
አሌክስ ንጉስ።